የአንድ ጀንበር ሀገራዊ የአረንጓዴ አሻራ መርሃ ግብር ዞናዊ የችግኝ ተከላ ፕሮግራም በሀዲያ ዞን በሌሞ ወረዳ ሊሳናሴና ቀበሌ ተካሂዷል። ማቴዎስ መኔዶ ያዘጋጀውን ምንተዋብ እያሱ እንደሚከተለው ታቀርበዋለች።
የአንድ ጀንበር ሀገራዊ የአረንጓዴ አሻራ መርሃ ግብር ዞናዊ ችግኝ ተከላ ፕሮግራም በሀዲያ ዞን በሌሞ ወረዳ በሊሳና ሴና ቀበሌ ተካሂዷል። በመርሃ ግብሩ ላይ የተገኙት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ የችግኝ ተከላ ስራው የተሳካ እንዲሆን በቅድመ ዝግጅት ምዕራፍ ብዙ ስራዎች መሰራቱን ተናግረው፣ እስከ ትላንትና ድረስ በዞኑ ከ66 ሚሊዮን በላይ የተለያዩ ጠቀሜታ ያላቸው ችግኞችን መተከሉንና የአንድ ጀንበር የችግኝ ተከላ መርሃ ግብሩ የተሳካ እንዲሆን ችግኞችን ካለበት ወደ ሌለበት ወረዳ የማጓጓዝ ስራዎች በተሳካ ሁኔታ ተሰርቷል ብለዋል።
በየደረጃ ያለው ችግኝ ጣቢያዎቹ ready ማድረግ ስራ ተሰርተዋል፣ ተቆጥሯል። ችግኝ በየጣቢያ ያለው ማለት ነው። ከዚህ አንጻር አንዳንድ ወረዳዎች የችግኝ እጥረት ሲገጥማቸው ከአንድ ወረዳ ወደ ሌላ ወረዳ የማጓጓዝ ስራ ሰርተናል። ከዛ በላይ የዞኑ ባለሙያዎችን ወደ ወረዳ በማውረድ ሁለትም ሶስት ዙር የተቆፈሩ ጉድጓዶችን check የሚያደርጉበት፣ ችግኙን የሚቆጥሩበት፣ ህዝብ ንቅናቄን የሚያነቃቁበት ስራ ሰርተናል። ከዛም አመራሮቹ፣ የዞን አመራሮች ከወረዳ አመራር ጋር ሆኖ site ተከፋፍሎ ሰርተዋል። እንዲህ ቀረብ እያለ ሲመጣ ደግሞ የዞኑ አስተባባሪ ኮሚቴ cluster ለይቶ የመደገፍ ስራ ሰርተናል። ከዚህ አንጻር እስከ ዛሬ ድረስ ወደ 75 ሚሊዮን ችግኝ ነው አቅደን የነበረው በአመቱ ላይ፣ በበጋም በመኸርም ማለት ነው። ስለዚህ እስከ ትላንት ስንገመግም መደበኛው ማለት ነው እስከ 66 ሚሊዮን ተተክለዋል። የተለያዩ አይነት ዝርያዎች ጥምር ደን፣ ፍራፍሬ፣ መኖ፣ እንሰት፣ ቡና፣ ደን ራሱ እነዚህን ወስደን ስናየው የመኖ ልማትም ከእንስሳት ሀብት ጋር ተያይዞ ለመኖ የሚሆኑ ዝርያዎችም ተተክለዋል።
የሚተከሉ ችግኞች የዞኑን የደን ሽፋን ከማሳደግ አልፎ ለሌማት ትሩፋት የሚያገለግሉ መሆናቸውን ተናግረው፣ ተተክለው ያላለቁ ችግኞች በቀጣይነት ከመደበኛ ስራዎች ጋር እንደሚተከል ገልጸዋል። የሀዲያ ዞን ደንና አካባቢ ጥበቃ ጽሕፈት ቤት ኃላፊ አቶ ተመስገን ንኩሮ በበኩላቸው የዘንድሮ የችግኝ ተከላ ስራ ንቅናቄ በሁሉም አካባቢዎች መደረጉንና በቅድመ ዝግጅት ምዕራፉ ላይ ብዙ ስራዎች መሰራቱን ተናግረዋል። ለዘንድሮ የአረንጓዴ አሻራ መርሃ ግብር 73.8 ሚሊዮን ችግኞችን ለማዘጋጀት ታቅዶ 75.5 ሚሊዮን ችግኞች ማዘጋጀት መቻሉን የገለጹት አቶ ተመስገን ንኩሮ ከታቀደው እቅድ እስከ ትላንትና ድረስ 66 ሚሊዮን ችግኞች መተከሉን ገልጸዋል።
መጀመሪያ ችግኝ ማዘጋጀት ላይ ነው የገባነው። ችግኝ ለዞናችን የሚሆን ችግኝ 73.8 ሚሊዮን ችግኝ ለማዘጋጀት አቅደን 75.5 ሚሊዮን ችግኝ አዘጋጅተን እስካሁን 66 ሚሊዮን ችግኝ ወደ ተከላ ውስጥ ለማስገባት የተዘጋጀውን ችግኝ እስከ ትላንትና 64 ሚሊዮን ችግኝ ተክለናል።
በዞኑ የአንድ ጀንበር ችግኝ ተከላ እቅድ 1 ሚሊዮን 150 ሺህ መሆኑን ተናግረው፣ በ19 የተከላ ቦታዎች ከ345.5 ሄክታር በላይ መሬት ተዘጋጅቶ በዛሬ ዕለት ዞናዊ የአንድ ጀንበር የችግኝ ተከላ መርሃ ግብር እየተከናወነ መሆኑን የገለጹት አቶ ተመስገን ንኩሮ የተተከሉ ችግኞችን ሁሉም የማህበረሰብ ክፍሎች መንከባከብ እንደሚጠበቅባቸው ገልጸዋል።
5 ዓመት በፊት የተከልነው ችግኞች ከ85% በላይ ጸድቆ ነው ያለው። ህዝቡ መትከል ብቻ አይደለም፣ ይሄን ችግኝ እንደ ህፃን እየተንከባከበ ነው ያለው። የዘንድሮ ችግኝ ደግሞ ለየት ይላል የምንለው እስከ 90% ነው እቅዳችን። 90% ይሄ ችግኝ ይጸድቃል የሚል ነገር ስላለን አሁን ልክ ጥቅምት አካባቢ ላይ ውስጥ ገብቶ አርሶ አደሩ ይሄን ችግኝ ይንከባከባል።
የሌሞ ወረዳ ዋና አስተዳዳሪ አቶ ታደለ ደምሴ በበኩላቸው በዘንድሮ አረንጓዴ አሻራ በሌሞ ወረዳ እስከ ትላንትና ድረስ 6.5 ሚሊዮን ችግኞች መተከሉን ተናግረው፣ በወረዳው ባሉ በ36 ቀበሌዎች በአንድ ጀንበር 168 ሺህ ችግኞች እየተተከለ እንደሚገኝና ህብረተሰቡ በችግኝ ተከላ ላይ ያሳየው ንቅናቄ ጥሩ እንደነበር ተናግረዋል።
እስካሁን ድረስ ከጀመርንበት ጊዜ አንስቶ 6.5 ሚሊዮን ችግኝ፣ የተለያዩ ችግኞች፣ የተለያዩ ኢኮኖሚ ጠቀሜታ ያላቸው ችግኞች፣ አካባቢን ለምነትን የሚጠብቁ፣ ለማገዶ የሚሆኑ፣ ለኢንዱስትሪ ግብአት የሚሆኑ ችግኞች፣ ለምግብነት የሚሆኑ ችግኞች ተተክለዋል ማለት ነው። ዛሬን ስንጨምር ዛሬ በዚህ site ላይ 93,700 በላይ ይተከላል። እንደ ሌሞ ወረዳ 36 ቀበሌያት ላይ ከ168,010 ችግኞች በላይ እየተተከለ ነው ያለው ማለት ነው። በዛሬ ቀን እንግዲህ ዛሬ እንደምታዩት ይሄ 22.23 ሄክታር ላይ ነው ዛሬ እየተተከለ ያለው። ሰው በነቂስ ወጥቷል። ወጥቶ እንዲተክልም ግንዛቤ ፈጥረናል። የተለያዩ ማህበራትን አደራጅተናል። በዚህ ወጣቶች፣ የሃይማኖት ተቋማት፣ የተለያዩ እድሮች፣ ቀበሌ አመራር፣ የሌሞ ወረዳ አመራርም ህብረተሰብም አንድ ላይ ሆኖ ነው እየተከለ ያለው። በጣም ሰፊ ህዝብ ነው የወጣውና ጥሩ ጥሩ ነው፣ ደስ የሚል ነገር ነው ዛሬ ያየ ነው።
የሀዲያ ዞን ግብርና መምሪያ ኃላፊ ዶክተር ሀብታሙ ታደሰ በበኩላቸው የዘንድሮ አረንጓዴ አሻራ ስራ የተሳካ እንዲሆን ቅድመ ዝግጅት ስራዎች በአግባቡ መሰራቱን ገልጸው በዞን ደረጃ 1 ሚሊዮን 150 ሺህ ችግኞች ተዘጋጅቶ የተከላ ሂደቱ የተሳካ እንዲሆን ማድረግ መቻሉን ገልጸዋል።
በመደበኛ ፕሮግራም የፍራፍሬ አይነቶች ለምግብነት የሚያገለግሉ የችግኝ አይነቶች እየተተከሉ ናቸው። ይህኛው 1,150,000 ችግኝ አይነት የደን ችግኝ አይነት ሆኖ ለደን ሽፋን የሚያገለግሉ ናቸው። ከዚህ በተጨማሪ በመደበኛ ፕሮግራም ለምግብ የሚያገለግሉ ችግኞች እየተተከሉ ናቸው። እንደ ሀዲያ ዞን
ህዝቡ ችግኝ መትከል ብቻ ሳይሆን የተተከለውንም መከታተልና መጠበቅ እንደሚገባም ተናግረዋል። ዘገባው የባልደረባችን ማቴዎስ መኔዶ ነው።